የአየር ንብረት ለውጥን ለመቋቋም ተፈጥሮን መጠበቅ ተገቢ መሆኑን የደብረ ብርሃን ከተማ ምክትል ከንቲባ ወርቅ አለማው ኮስትሬ ተናግረዋል። ምክትል ከንቲባው ይህንን ያሉት የከተማ አስተዳደሩ ግብርና መምሪያ የተቀናጀ የተፋሰስ ልማት የንቅናቄ መድረክ ባካሄደበት ጊዜ ነው። ዮናስ ታደሰ ተጨማሪውን ይዟል።
በከተማ አስተዳደሩ የተቀናጀ የተፋሰስ ልማት ንቅናቄ መድረክ ሲካሄድ የግብርና መምሪያ ኃላፊው መርሻ ይሳነው አስፈላጊ የሆኑ ቅድመ ዝግጅቶች ሁሉ ስለመደረጋቸው ነው የተናገሩት።
የተቀናጀ የተፋሰስ ልማት ንቅናቄ መድረክ ስናካሄድ የተፋሰስ ህብረት ስራ ማህበር በማደራጀትና ተቋም በመገንባት የተጀመረውን ስራ በዘላቂነት ለማስፋፋትና ለማስቀጠል፣ የስነ አካላዊና ስነ ህይወታዊ ስራዎችን በስፋትና በጥራት ለማከናወን ሙያተኞችን ከማሰልጠን ጀምሮ ሌሎች አስፈላጊ የቅድመ ዝግጅት ስራዎችን በተሟላ ሁኔታ በማጠናቀቅ ነው።
በመድረኩ ላይ የደብረ ብርሃን ከተማ አስተዳደር ምክትል ከንቲባ ወርቅአለማው ኮስትሬ መላው ዓለም ለተፈጥሮ ትኩረት ባለመስጠቱ ዋጋን እየከፈለ ነው ያሉ ሲሆን ከዚህ መማር አለብንም ይላሉ።
የምናያቸው ጎርፎች፣ የምናያቸው እሳቶች፣ የምናያቸው ችግሮችና ረሃቦች ዋና ሚስጥራቸው ተፈጥሮን ባላት ጸጋ ልክ ማልማትና መስራት ባለመቻላችን የመጡ ናቸው። ስለዚህ ተፈጥሮን የማልማት ጉዳይ፣ ተፈጥሮን የማንከባከብ ጉዳይ የግለሰብ የሆኑ ቡድኖች ብቻ ሳይሆን የዓለም የህልውና ጉዳይ ነው ማለት ነው። በዛ ደረጃ ስንረዳው ብቻ ነው እኛ አካባቢያችንን ለማልማት ምቹ ሁኔታ መፍጠር የምንችለው ማለት ነው።
አቶ መርሻ ይሳነው ተፈጥሮን መጠበቅ ፋይዳው የጎላ መሆኑን አንስተው ለተግባሩ ትኩረት መስጠት ተገቢ ስለመሆኑም ነው ያነሱት።
እንደ አማራ ክልል በየዓመቱ 119 ሚሊዮን ቶን አፈር እየታጠበ እንደሚሄድ የተለያዩ ጥናቶች ያሳያሉ። ስለሆነም የችግሩን አሳሳቢነትና የአካባቢያችን የአፈር ለምነትና ሁሉን አቀፍ በሆነው የኢኮኖሚ እድገት ላይ የሚያሳድረውን መሰረታዊ ተጽዕኖ ከግምት ውስጥ ያስገባ የስራ እንቅስቃሴ ውስጥ መግባት ይጠይቃል።
በየትኛውም ረገድ እድገትን ለማምጣት ሚስጥሩ የተፈጥሮ ሀብት ጥበቃ ነው ብለዋል ምክትል ከንቲባው።
ይቺ ሀገር ታድጋለች፣ ትበለጽጋለች፣ በምርት ራሷን ታሳድጋለች፣ ሀብት ትፈጥራለች የምንለው የሁሉም ሚስጥር ዋና ይዘቱ ተፈጥሮ ሀብት ነው። ስለ ሰብል ልማት ስናወራ፣ ስለ እንስሳት ሀብት ስናወራ፣ ስለ ኢንዱስትሪም ስናወራ በኢንዱስትሪው ዘርፍ፣ በሰብል ልማት ዘርፍ፣ በእንስሳት ልማት ዘርፍ ሰርተን አካባቢን እንቀይራለን፣ አገር እንቀይራለን ስንል የእነዚህ ሁላ ሚስጥሩ ግን ተፈጥሮ ሀብት ነው። ተፈጥሮ ያለማ አካባቢው ያለማበት ቦታ ምንም አይነት ምርታማነትን ማረጋገጥ አይቻልም።
በከተማ አስተዳደሩ በነባር 599 እና በአዲስ ደግሞ 846 ሄክታር መሬት ላይ የተፈጥሮ ሀብት ጥበቃ ስራው ይከናወናል ነው የተባለው።